የሩታ እህት ለአብርሽ ከባድ የሆነ መልእክት አስተላልፋለታለች። እንዲሁም ደውላለትም ነበረ። ስለዚህ እስተ መጨረሻው ድረስ ተከታተሉ። Record ኡንም አዳምጡ፣ የተደወለለትንም መልእክት አዳምጡት እስከ መጨረሻው ድረስ። ሩታዬ እንግዲህ ዛሬ ሐኪም ቤት ገብታለች። እንግዲህ አሟታል ማለት ነው። አብርሽም እንግዲህ ተፍቅር ጋር ዛሬ ፍቅር እንደውም ስጦታ ሰጥተዋለች ማለት ነው። ሁላችሁም እስከ መጨረሻው ድረስ ቪዲዮውን ተከታተሉት። Like፣ share፣ subscribe ማድረግ እንዳትረሱ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለው። ሰላማችሁ በያላችሁበት የዓለም ዳርቻ በሙላ ሰላማችሁ ብዝት ይበልኝ። ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬም በአብርሽና ሩታ እንደምታዋቸው ተለያይተው ነው ያሉት እስካሁን ድረስ ማለት ነው። እኛ ከዛሬ ነገ ይስማማሉ፣ ሰላም ይሆናሉ እያየናቸው ነበረ። ግን ሰላም እየሆኑ አይደለም። ምክንያቱም አብረዋቸው ተጎናቸውም ያሉ ሰዎች እንዲራራቁ ነው እንጂ ሰላም እንዲሆኑ ማንኛውም ሰው ያቀርባቸው አላየንም እስካሁን። እና በነገራችን ላይ በዙሪያቸው ያለ ሰው በጣም ብዙ ነበረ። ግን እስካሁን ድረስ አንድም ሰው ወጥቶ ሲናገር ሰላም እንዲሆኑ ሲያረጉ እስካሁን ድረስ አላየንም። እንግዲህ እህቷ ደግሞ ደውላ ላብርሽ ዛሬ መልእክት አስተላልፋለታለች። መልእክቱ ደግሞ ምንድን ነው የሚለውን አብረን እናየዋለን። ቤተሰቦቼ እንግዲህ መልእክቱ መጀመሪያም ልጃችንን የወሰካት ባንተ ፍቅር ተጎድታ ያለችው ባንተ ፍቅር ነው። ስለዚህ እኛ ልጃችንን እንፈልጋታለን፣ በለዋ ላይ እንደዚህ ማድረግ አችልም ብላለች ማለት ነው። ምክንያቱም እውነቷን ነው፣ እውነት ለመናገር ማለት ነው። ስለዚህ የሩታ እህት እንደዛ ብላለች። እንግዲህ እናቲቱ ደግሞ ወደ እነ አብርሽ ጋር ወደ አዲስ አበባ አመጣለሁ ብሎ ተናግረዋል ማለት ነው። ቅርብ ለሆነ ሰው እንደዛ ብሎ ተናግረዋል። ስለዚህ መጥቼ አስተካክሌ እመለሳለሁ፣ ልጆችን ሰላም አደርጋለሁ ብለዋል የሩታ እናት ማለት ነው። እህትቱ ግን አብርሽ ላይ በጣም ብዙ ነገሮችን ብላለይ። ያው ብዙ ነገር እየተባለ ነው፣ በተለይ በቴሌግራም በ group ምናምን ላይ እና እንደዛ እያሉ ነው ያሉት ማለት ነው። እኔ ብዙዎቹ እንደዛ ሲያወሩ ያው ሰምቼ ነው ማለት ነው። ለእናንተ ላብራራላችሁ ብዬ ነው ቤተሰቦቼ። እና ስለዚህ በነገራችን ላይ ሩታና አብርሽ እንደዚህ በቀላል የሚለያዩ አይደሉም። በጣም ብዙ ፈተናዎችን ያለፉ ልጆች ናቸው። ከአሁንም በፊት ብየዋለሁ፣ ዛሬም ነገም የምናገረው ነገር ነው ማለት ነው። ምክንያቱም በጣም ብዙ ነገሮችን አሳልፈዋል። በጣም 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 የማይገለጡ ነገሮች ማለት ነው። እና አሁን በዚህ በቀላል ነገር እንደዚህ መሆን እንዲሁም ደግሞ ሩታ ናት አፍቃሪዋ እሷ ስለሆነ አሁንም ቢሆን እየተጎዳ ያለችው እሷ ናት ማለት ነው። እውነት በጣም ነው ያሳዘነችኝ። እኔ እውነት ለመናገር ወላሂ ልቤን በጣም ሰብረዋል እውነት። እና አብርሽ ደግሞ ማለት ነው፣ አብርሽ ደግሞ የተተፋ ምራቅ መልሶ አይዋጥም። እና ስለዚህ አልፈልግሽም ብለህ ከበፊት ጓደኛ ጋር እንደገና ዞረ እሷ ጋር ገጥመህ እሷ ልጅቱ እዛ ጋር እንደዛ ትትሰቃይ፣ ምክንያቱም ባንተ ፍቅር እንደዛ ሆና ስንት ነገርን አሳልፋ ስንት ነገርን አድርጋ ቤተሰቦቿን ትታ ሁሉን ነገር ትታ ላንተ ብላ ማለት ነው። እና ስለዚህ አሁን እንደዚህ ትታደርጋት በጣም ከባድ ነው እውነት። ወንዶችን አጠቃላይ ድረስ ያለማመን እንትን በቃ ውስጥ ላይ ማለት በቃ እንዳናምን እየተደረገ በቃ እንደዚህ አይነት ነገር ነው የሚመስለው ማለት ነው። ያኔ ግን ይህን አነጋገሬን ይቅርታ እና በጣም ከባድ ነው እውነት ለመናገር ማለት ነው። አፍቃሪ ትኮኑ ደግሞ የበለጠ ትጎዳላችሁ። እውነት በጣም ነው የምትጎዱት። እና ስለዚህ እሷ ደግሞ አፍቃሪ ስለሆነች አሁንም እየተጎዳ ያለችው ማናት? ሩታ ናት። ምክንያቱም እሱ መጀመሪያ የሚወዳ ፍቅር ነው ታውቃላችሁ አይደል? ለእሷ ብዙ ነገር ነበር የሚሆነው በፊት ራሱ እንደዛ ሊታነቅ ምናምን ገመድ ምናምን በቃ ብዙ ነገር ሆኗል ከእሷ ጋር የተለያየ ጊዜ ማለት ነው። እና ስለዚህ እንደሚወዳት እናውቃለን። ስለዚህ ያው ስለሚወዳት ልቡ ላይ ስላለ ልቡ ላይ ስለተጣፈኝ በቃ ወደ እሷው ሄዷል ማለት ነው። ምክንያቱም የሚወዳትን ነው ያገኘው መልሶ ማለት ነው። ስለዚህ ሩታ አፍቅራው ነው እንጂ አፍቅሯት አይደለም። እና ያ ነገር እኔ በልቦኔ በቃ በራሴ የመጣ ነገር ይሄ ነገር ነው አንደኛ ነገር ማለት ነው የምነግራችሁ። እና ብዙዎቻችሁ ያው በቃ ብዙ ነገር እያላችሁ ነው፣ ብዙ ነገር እያወራችሁም ነው። እንግዲህ ቢመለሱ በጣም ደስ ይለናል ሁላችንም ማለት ነው። የሁላችንም ደስታ ነው። ምክንያቱም የምናያቸው እኛ በአንድ ሆነው በቃ የተለያዩ በቃ ስለ ፍቅር ሲሰብኩ፣ ስለ ፍቅር በቃ አሁን አሁን ላይ በቅርብ ሰዓት ነው ትንሽ እንደዚህ ማለት ቪዲዮዋቸው ላይ ራሱ የተበላሹ ነገሮችን እያመጡ ምናምን prank ኦች እያሉ በቃ እንደዚህ የሚለያይ የሚለቀስ ምናምን ያደረጉት እንጂ በፊትም እንደምናውቃቸው በጣም ፍቅርን በጣም እውነት ከነሱ ብዙ ነገር ተምረናል፣ ብዙዎቻችን ተምረናል ብዬ አስባለሁኝ። እና ደግሞ ሰዎችን በመርዳት፣ ጓደኞቻቸውን በማበረታታት የሌለ ነገር ነው እየሰሩ የነበሩት ማለት ነው። አሁን ላይ ግን በጣም ምክንያቱም እንኳን ጓደኞቻቸውን ሊያበረቱ ቀርቶ ለራሳቸው ራሱ ምንም ሊሆኑ አልቻሉም ማለት ነው አሁን ላይ። እና ጭራሽ እስከ መለያየት ድረስ ደረሱ ማለት ነው። ቤታቸውን ዘግተው ምናምን። ምክንያቱም ቤት እኮ ማለት ነው ቤት ይሰሩት ነው እንጂ የሚያስቸግረው ያፈርሱት በጣም ቀላል ነው፣ እውነት ለመናገር ማለት ነው። በጣም በሰከንድ ውስጥ ነው፣ ግን ሲሰሩት በጣም ከባድ ነው። እና ስለዚህ ቤታችሁን ባታፈርሱ፣ ምክንያቱም በጣም ጥሩ ለውጥ ላይ ናችሁ፣ በጣም ጥሩ ቦታ ላይ ነው ያላችሁት፣ እያየናችሁ ነው። ስለዚህ እንደዚህ አይነት ነገር መልሳችሁ፣ ምክንያቱም አብርሽ በጣም ጥፋተኛ ነው እውነት ለመናገር ማለት ነው። መጀመሪያም እሱ ነው ያጠፋው፣ አሁንም እሱ ነው። ምክንያቱም እንዴት የተዋት ጋር መልሶ ይሄዳል? ምክንያቱም ይችኛዋ የምትወደው የምታፈቅረው ናት። ያችም ትወደዋለች ታፈቅረዋለች ሊሆን ይችላል። ግን ማለት በጣም ያኔ በእጁ ያለን ሰው ትቶ እንደገና ሌላ ሰው ጋር ፍለጋ በጣም ይከብዳል፣ እውነት ለመናገር ማለት ነው። እና ስለዚህ ቤተሰቦቿ፣ ለዛውም የሩታ ቤተሰቦች በጣም ጥሩ ናቸው ብዬ ነው የማስበው። ምንም ነገር እስካሁን ድረስ ያሉት ነገር የለም። ምክንያቱም ምን መሰላችሁ፣ ወዳ የገባችበት ነው በነገራችን ላይ እሷ ማለት ነው። እና ስለዚህ መልሰው ላይገቡም ይችላሉ። ብዙዎቻችሁ ለምንድን ነው ቤተሰቦቿ ጋር ማከል፣ ለምንድን ነው ቤተሰቦቿ ጋር እንትን የምትሉ ልጆች አላችሁ ደግሞ ማለት ነው። ቤተሰቦቿ ጋር የማከልበት ምክንያት ታውቃላችሁላችሁ። ምክንያቱም ቤተሰቦቿ አይደሉም ያገናኟት። ቤተሰቦቿማ አይሆንም ብለዋት እምቢ ብለዋት አይታችኋል። በቃ እሱን ፈልጋ በቃ እሱን ተከትሌ መሄድ አለብኝ ብላ እሱን ተከትላ ነው የወጣችሁ ከቤት ውስጥ፣ አይታችኋል አይደል? ቪዲዮዎቻቸውን ዞር ብላችሁ ማየት ትችላላችሁ። በፊት ድሮ የሰሯቸውን ቪዲዮዎች ማለት ነው። እና ከአመት በፊት ምናምን ማለት ነው። ምክንያቱም ከሱ መለየት አልፈልግም፣ ከሱ መለየት አልችልም ብላ ወንድሟ እንደዛ በቃ ከሱ ጋር መሆናችን አይሆንም ብሎ እንትን ትሉላት አይፈቅዱላት ይቀሩ። ያው አይታችኋል። ታብርሽ ጋር ተከትለው አልሆነ ቦታ ሄደው ምናምን አንድ class ተከራይተው ምናምን እንደነበረ ነበረ። ታውቃላችሁ ይሄን ነገር አይደል? ስለዚህ እንደዛ እየኖሩ ነበረ። ስለዚህ ቤተሰብ ምንም አያገባውም አሁን ላይ በነገራችን ላይ ማለት ነው። ብዙዎቻችሁ ቤተሰብ ስለምትወቅሱ፣ ስለ ቤተሰብ ስለምታወሩ ስለምሰማ ነው። በዙሪያቸው ያሉ ሰዎች ደግሞ እንግዲህ እነሱ በዙሪያቸው ያሉ ሰዎች በጣም ብዙ ሰው አላቸው። በነገራችን ላይ ግን እነሱን ሀይ ያላሉበት ምክንያት አላቅም፣ ወይም prank እያደረጉ ነው። ብቻ ያልገባን ነገር ብዙ ነገር አለ ቤተሰብ ማለት ነው። እኔ ትነግራችሁ ማለት ነው። እና ለማንኛውም ማለት ነው ለማንኛውም ቢስማሙና ቢታረቁ አንድ ቢሆኑ በጣም ደስ ይለናል ሁላችንም ማለት ነው። የምንፈልገው የምንመኘው ነገር ስለሆነ ማለት ነው። እና ስለዚህ ባትጎዳት ብዬ አስባለሁ። እኔ እውነት አብርሽ ባትጎዳት ሩታን ደስ ይለኛል። ሴት ልጅ ደግሞ መጉዳት ነገ አንተም ትወልዳለህ። ምክንያቱም ልጅ ነህ፣ ትወልዳለህ። ተመውለድ መቼም ተትዳርና ተመውለድ የሚቀር ሰው የለም። በልጅህ አለ፣ እህቶች አሉ። ስለዚህ እሷን ባጎዳት ጥሩ ነው ብዬ ነው የማስበው። ስለዚህ በጣም ከባድ ነው ሴት ልጅ መጉዳት ደግሞ የሚያስከትለው በጣም ከባድ ነው የሚሆነው ማለት።